የመሰለ YouTube ቻናሉን ቸብ አድርጎ ይሸጣል ለልብስ ሲል። ኧረ አፈር ይለበስ። እንሁናት ብሎ ተመልካች አክብሮሽ subscribe እስካደረገሽ ድረስ የመሸጥ ራሱ መብት የለሽም። ሽጦ በዮች የመሸጥ መብት የለሽም። ምክንያቱም audience ኡ አንቺን ፈልጎ ነው subscribe ያደረገው እንጂ የምትሸጢለትን ሰው አይቶ አይደለም። ደግሞ አይምሮ ስለሌለሽ ነው ቪዲዮዎችሽን ቆልፈሽ ቆልፈሽ የሰጠሽው። ከፈተልሽ እኮ ልጁ እንዳለ የሸጥሽውን ቻናል ዝም ብሎ የገዛሽ እንዳይመስልሽ፣ ከፍቶሻል፣ ከፍቶልሻል። ቪዲዮዎችሽ እንዳለ እየሰራለት ነው ልጁ። ይመቸው። ምስጋና ቢሶች፣ በዛ ላይ ምስጋና ቢሶች፣ ደህና ያረገላችሁን ሰዎች የማታመሰግኑ ክብረ ቢሶች፣ ክብር የሌላችሁ።
እንደው ዘንድሮ እድሜ ይስጠን እንጂ የማንሰማው ጉድ የለም። ቤተሰብ እድሜ ከሰጠን ብዙ ነገር እንሰማለን ማለት ነው። እንግዲህ እንዳያችሁት የ YouTube channel ሽጣለች ማለት ነው አንዷ እህታችን። ነገር ግን መሸጧን አልተናገረችም። እንደተወሰደባት አይነት ወይም ደግሞ በቃ ግልጽ አድርጋ ለመናገር አልፈለገችም። እስኪ እሷ የተናገረችው ላሰማችሁና ከዛ በኋላ አሳ ጎርጓሪ ዘንዶ ያወጣል ነው አይደለም የሚባለው። ተወሰደብኝ ያለችው የ YouTube channel እንግዲህ እንዳያችሁት ጎርጉሬ አግኝቼዋለሁ ማለት ነው። እስኪ ዳይ የ YouTube ኡ ባለቤት ምን ተናገረች? በደንብ አድርገን እንሄድበታለን ማለት ነው ወደ ልጅቷ።
እኔ መመለሴ ለዛ ሰው መደገፍ ነው የሚሆነው። ስለዚህ don't mind this፣ በቃ forget፣ እርሱት ስለዛ account ምናምን፣ እዚኛው account እንዳዲስ
እውነት እኔ መመለሴ የዛን ሰው መደገፍ ነው የሚሆነው። እንዴ ሀቅ የለኝም እዚች ጋር ሽጬ ነው ማለት አይቀልም እንዴ ቤተሰብ እንዴ ነችና እናንተ ያ የ YouTube channel forget then ምናምን ብላን መጣለች ማለት ነው። ይሄን የ YouTube channel ተወስዶባት ነው ወይስ ተሽጦ ነው? የሸጠችው እሷ ናት ወይስ ሌላ ሰው ነው የሚለውን በደንብ አድርገን የምናወራበት ይሆናል ማለት ነው። የ YouTube channel ኡ ስሙን ማን እንደሚል በደንብ አድርጌ የማሳያችሁ ይሆናል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ። Subscribe ያላደረጋችሁን ካላችሁ ደግሞ subscribe አድርጉን። እስኪ እኛን አበረታቱን። እውነቴን ነው የምላችሁ፣ subscribe እኛም አድርጉን እስኪ። የአረብ ሀገር እህቶቻችሁ እኛንም አበረታታችሁ ትልቅ ቦታ አድርሱን። ይኸው ሽጠው በሌላ የ YouTube channel እየመጡ ነው። ከዛ ወሰደብኝ፣ ተወሰደብኝ፣ እንደዚህ ሆነብኝ፣ በዚህ ወጥቼ በዚህ ወረድኩኝ እያሉ እንግዲህ እያላዘኑ ይመጣሉ። በውሸት እያስመሰሉ እየመጡ subscribe ተሸክመው ይወጣሉ ማለት ነው። ግን የአረብ ሀገር እህቶች ግን ዞር ብላችሁ አታዩም። እስኪ like እያደረጋችሁ subscribe እያደረጋችሁ አበረታቱን ነው የምለው ማለት ነው። እንግዲህ ወደ መጣሁበት ወደ ገደለው ስገባ ለምለም ተንቢ ትላንትና እየተናገረች ነበረ ማለት ነው፣ ማታ ማለት ነው። እንግዲህ ማታ የተናገረችበት ጉዳይ ይሄ አሁን ላይ ያያችሁት ቪዲዮ ወጥታ ስለተናገረች ነው የተናገረችው፣ ለምለም ተንቢ የተናገረችው ማለት ነው። እና የ YouTube channel ሽጠሽ ያው እንዳልሸጠ ሰው እየሆነች ነው። በዙሪያዋ ያሉ ሰዎችን እንደጎዷት፣ የ YouTube ቻናሏ እንደወሰዱባት አይነት ምናምን ነው act እያሳየች ያለችው ማለት ነው። እና እንዴት ነው ስለዛ ሰው ስለወሰደባት ወይም ደግሞ ስለ አበላሸባት ሰው ምናምን ሰው ስሙን አውጥቼ ከተናገርኩኝ ምንድን ነው ስሙን እንዳስተዋወቅኩት አይነት ይሆንብኛል እያለች ነው እንትን ያለችው ማለት ነው። እፉዬ እኔ ቆንጆ፣ እኔ በአዲስ የ YouTube channel በመምጣትሽ እጅግ በጣም ደስ ብሎኛል ማለት ነው። ነገር ግን አንዳንድ ጊዜ ማለት ነው አንዳንድ ጊዜ መልካም የሰሩልን ሰዎች ለምንድን ነው credit የምናሳጣቸው? የእውነቴ ነው የምላችሁ። አሁን እፉዬ ይሄ የ YouTube channel ተበላሸብኝ ካለች ጀምሮ ብዙ ሰው ብዙ ልጆችን እየጠረጠሩ ነው። በተለይ እፉዬን የምናውቃት በኤፍሬም ነው፣ በለምለም ተንቢ በኤፍሬም የተነሳ ነው የምናውቃት ማለት ነው። ብዙ ሰው ኤፍሬም እንደወሰደባት፣ ኤፍሬም እንደሸጠባት በ comment ስር የራሱ መላምት የማይሰጥ ሰው የለም አልኳችሁ። እናም እንግዲህ ለምለም እንደተናገረችው እንደሰማችሁት ሽጠሽው ነገር ግን እንትኑ private ቪዲዮዎቿ private አድርጋ ነበር፣ ቆልፋው ነበር የሰጠችው ማለት ነው። ልጁ ግን ገብቼ ሳይ ወደ 10 ቪዲዮ ከፍቷል ማለት ነው። አዎ፣ ወደ 10 ቪዲዮ እሷ prank ያደረገችበት፣ ከነሞቤ የመጣችበት፣ እንዲሁም ደግሞ የማሪቆስ ጓደኛ አፈቅርሃለሁ ብላ የመጣችበት ቪዲዮ፣ prank ያደረገችበት ቪዲዮ ከፍቶታል ማለት ነው። ከፍቶታል። ይሄ የተሸጠለት ልጅ ወደ ሶስት ቪዲዮ ነው ወደ ሁለት ቪዲዮ ሰርቶበታል። እዚች ጋር እንደምታዩት ዳዳ ቲዩብ ይባላል ማለት ነው። ይሄ እዚህ ጋር የምታዩት ማለት ነው። ቤተሰብ፣ ማወነባበድ አይቻልም። ምናልባት ብዙ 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 ተመልካቾች ሊፎገሩ ይችላሉ። እንደኛ አይነት social media ተጠቃሚ የሆነ ግን በፍጹም ሊሸወድላችሁ አይችልም። እኔ ከዚህ በፊት ማለት ነው፣ ከዚህ በፊት አብርሃምና ጽጌ በጣም ተጣልተው ነበር። የተጣሉት እንደ idea አምጥተው ለድራማ እንጂ የእውነት ተጣልተው አልነበረም በዛን ሰዓት ማለት ነው። እነማ ጽጌና አብርሃም የ YouTube ቻናሌ ልክ 100,000 እንደገባ እንትን ብሎብኛል፣ ወስዶብኛል ብላ እንደ idea አድርገውት አንድ ሰሞን በጣም እየሰሩበት ነበር ማለት ነው። እና የ YouTube channel research ሲደረግ ይወጣ ነበር። ሲወጣ የጽጌ ስም ሳይሆን ሌላ ስም ነበር የሚወጣው ማለት ነው። እናም አንዳንድ ቪዲዮቿ ይወጡ ነበረ። የመጀመሪያ ያገኘሁት እኔ ነኝ። ቪዲዮ ሰርቼበታለሁ ማለት ነው። በጣምም ታይቷል ያ ቪዲዮ ማለት ነው። ቪዲዮ የ YouTube channel አይዋሽም። እውነቴን ነው የምላቸው። የፈለገው ስማችሁ ብትቀይሩ ራሱ ይወጣል። Research ሲደረግ፣ በመጀመሪያ በራሳችሁ ስም research ሲደረግ ከብዙ ቆይታ በኋላ ነው እንጂ በዛን ሰው ስም የሚወጣው። ከሸጣችሁት አንድ ወር 2 ወር ሲሆነው በዛ በገዛው ሰውዬ ስም ነው የሚወጣው ማለት ነው። ስለዚህ ማወነባበድ አይቻልም። ከሸጣችሁ ሽጬዋለሁ ወይም ደግሞ ለአንድ ለሆነ ሰው ሰጥቻለሁ፣ ጥሩ ስራ ለሚሰራ ሰው ሰጥቻለሁ ብትሉ ይሻላል። ተወስዶብኛል፣ ከበስተጀርባዬ ያሉ ጎድተውኛል፣ አንገቴ እንድደፋ አሸማቀውኝ ሄደዋል ምናምን ምናምን ብሎ ብዙ ሰው እንዲሰደብ ከምታረጉ፣ እውነቴን ነው የምላችሁ፣ ተናግራለች እንትና ለሚ ማለት ነው። ጥሩ የሰራላችሁ ሰው እንኳ የማታመሰግኑ ምስጋና ቢሶች እያለች ነበረ ማለት ነው። አዎ፣ ሁላችሁንም እያንዳንዳችሁ YouTuber ኦች አላችሁ በማን በማን እንደተዋወቃችሁ ማለት ነው። ወደ social media በማን በኩል እንደመጣችሁ ማለት ነው። ስለዚህ የሆነም ነገር መጠቀሚያ አድርጋችሁ አትምጡ። በቃ የሚያሳፍር ስራ ደግሞ አትስሩ። ዛሬም በድጋሚ እንግዲህ እያለቀሽ መጥተሻል እፉዬ ማለት ነው። ብዙዎቹ ደግሞ እንዳልተወሰደብሽ ተናግረዋል። አሁንም አንቺ ነሽ የሸጥሽው ወይስ ከአንቺ ወስዶ ሌላ ሰው ነው የሸጠው? ልጁ ከፍቶታል እኮ already። በማን እንደገዛው ራሱ ልጁ እኮ መናገር ይችላል። በቃ ወንድ ልጅ ነው። አንዳንድ የፍቅር አድናቂዎች ሄደው comment ጽፈው አይቻለው ማለት ነው። የሚታወቅ ልጅ ቢሆን ነው እነዚህ ልጆች comment የጻፉለት ማለት ነው። እና ይሄ ልጅ የ YouTube ቻናሉን የገዛው ልጅ ተጠይቆ ማን እንደሸጠለት ማወቅ ይቻላል። የሰው ስም አታጥፉ፣ ያስጠላል። ጥሩ ለሰራላችሁ ሰው፣ ኸይር ለሰራላችሁ ሰው፣ ወደ ሚዲያ ተቀላቅላችሁ audience እንዲያውቃችሁ ላደረጋችሁ ሰው የእውነቴን ነው የምላችሁ አመሰግናለሁ በሉ። Credit አታሳጡት። በቃ ጥሩ አይደለም፣ በቃ ያስጠላል። መልካም ለሰራላችሁ ሰው አመሰግናለሁ በሉ። ዛሬም የማስመሰል፣ ያው የእኛ ሰው ማስመሰል ነው የሚወደው ማለት ነው። እውነተኛ ሰውን በፍጹም አይወድም። በዚህ ስለተናገረች ራሱ ለምለም ብዙዎቹ ተሳድባቸዋል ማለት ነው። እኛ ግን ይኸውላችሁ ከኛ የሚያመልጥ ነገር የለም። እንደዚህ ቁጭ ብለን ስለዚህ ጉዳይ እያወራን እኔና አንድ ተምች የሆነች ጓደኛ አለችን ማለት ነው። ሁለታችንም እንደዚህ አይነት ነገሮች መጎርጎር እንወዳለን ማለት ነው። ማን? እኔና ዘቦ ማለት ነው። በስልክ ቀጥታ እያወራን እንደዚህ እንደዚህ እኮ ብላለች ምናምን፣ ታዲያ ለምን አንፈልገውም? አንቺን ፈልጌ እኔም ልፈልግ ተባብለን ግብት ብለን የ YouTube channel research ስናደርግ ውልቅ ብሎ ዳዳ ወጣ ማለት ነው። ይሄ የማ የ YouTube channel ነው? የበፊቱ የእፉዬ የ YouTube channel ማለት ነው። የፈለገው ቪዲዮዎችሽን private አድርገሽ ብሸጪለትም፣ ቆልፈሽ ብሸጪለትም ያንቺ እንደሆነ እንዲታወቅ ወደ 10 ቪዲዮሽን ከፍቶልሻል ማለት ነው። ስለዚህ እኔ ቀድሜ ያገኘሁት አለችኝ ማለት ነው። Screenshot ወይም ደግሞ link ኡን ስትልክልኝ ስገባ እራሷ ሆና ቁጭ። ስለዚህ ምን ሆናችሁ ነው? ለምንድን ነው ትክክለኛ ቃልን ተናግራችሁ የማትመጡት? የእናንተ ውሸትን መቼ ነው የሚያበቃው? እንዲህ የእናንተ ቅጥፈት መቼ ነው የሚያበቃው? ማብቂያ የለውም። ለነገሩ ይሄ ሞኝ ህዝብ ተጫወታችሁበት፣ ተጫወቱበት። አዎ ተጫወቱበት። እውነቴን ነው የምላችሁ። ትክክለኛ የሚሰራ ሰው ወይም ደግሞ የአረብ ሀገር በበረሃ ላይ ቁጭ ብለው የሚሰሩ፣ ግመል የሚያግዱ፣ በግ የሚያግዱ፣ በበረሃ በፀሐይ ንፋስ የሆነ ነገር መስለው እንኳ social media የሚሰሩ እንኳ አታበረታቱም። አረብ ሀገር ላይ የምትገኙ የማዳም ቅመሞች እንደዚህ አይነት ሰዎችን አታበረታቱም። እንደዚህ ዋሽተው አለቃቅሰው የሚመጡት ናቸው እነሱን ለማሳደግ የምትፈልጉት ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። ደግሜ እናገራለሁ፣ አታለቃቅሺ። በቃ ሽጠሽዋል፣ የ YouTube channel ሽጠሽዋል። ይኸው እኛ ውልቅ አድርገን አውጥተነዋል። መቼም ውሸት ነው ብሎ የሚናገር ሰው ማንም የለም። ሰላማችሁ አላህ ያብዛልኝ። Bye። Like አድርጉ።